ለምሳሌ በዚህ ሰውዬ ንግግር ኦሮሞ ተቀሰቀሰና ኦሮሞ ተቆሰቆሰና ከዛ ኦሮሞ መጥቶ ግልብጥ ብሎ ገብቶ የኦሮሞ መንግስት እንዲኖር ነው የምትፈልገው? የኢትዮጵያ መንግስት የሚለውን ነገር ነው የሚወዱት፣ የሚመጥናቸው የኢትዮጵያ መንግስት። በቃ አብይ አህመድ ኦሮሞ ነው። በቃ ከዚህ ሌላ ምን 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 ይምጣ? በወሬ፣ በመለፍለፍ፣ በምላስ፣ በስድብ የኢትዮጵያ መንግስት እንደማይወርድ እንደማይነቀነቅ ስላረጋገጡ ደጋግሞ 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 ያወራሉ። አቢቹን ቀኑን ሙሉ የሚሳደቡ ሰዎች አቢቹ ሁሉ ነገራቸውን ከጨዋታ ውጪ ስላደረገባቸው ብቻ ነው። ስለ ኢትዮጵያ ሕዝብ አስበውም አይደለም፣ ስለ ኦሮሞ ሕዝብም አስበው አይደለም፣ ስለ ሀዲያም ስለ ከምባታም አስበው አይደለም፣ ስለ ማንም አስበው አይደለም። አንድ ሰው ቀኑን ሙሉ መሳደብ ማለት ምን ማለት ነው? ምን ያህል ቢያናድዳችሁ ነው? ምን ያህል ከጨዋታ ውጪ ቢያደርጋችሁ ነው አቢቹን ብቻ ስትሳደቡ የምትውሉ? አማኑኤል ያልገባ እብድ ሁሉ እየተነሳ ስለቆሰቆሰው ስለቆረቆረው የሚገነፍል ህዝብ አይደለም የኦሮሞ ህዝብ። የኦሮሞ ህዝብ የሰከነ፣ የተረጋጋ፣ ኢትዮጵያን ሲጠብቅ የነበረ፣ ፈረሶቹን አስነስቶ የኢትዮጵያ ታሪካዊ ጠላቶችን ሲያርበደብድ የነበረ ህዝብ ነው የኦሮሞ ህዝብ። ወንድማችን ወዲ ሻምበል ኢትዮጵያን በተመለከቱ በጣም ትላልቅ ስራዎችን የሰራ የምንኮራበት ወንድማችን ነው። እንግሊዝ ሀገር ነው የሚኖረው፣ በርሚንግሃም። ወዲ ሻምበል ኢትዮጵያ ሀገሩን በውትድርና ጭምር ያገለገለ ጀግና የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬም በርሚንግሃም ነው የሚኖረው። እዛም ሆኖ ስለ ኢትዮጵያ ቀንና ሌሊት ፕሮግራሞች የሚሰራ ነው። ታውቃላችሁ እንዴት እንደሚያዘጉብን እና ይዘጋል፣ ይከፈታል። በጣም እርግጠኛ ሆኜ ልንገራችሁ። እኔን ራሱ ነገ በሌላ ቻናል ልታገኙ ትችላላችሁ። እኛ ስለምንሰራ ስለምናሸንፍ እኛን የሚያሸንፉን በዚህ ነው። በዚህ በተራ ነገር ነው የሚያሸንፉን። በትክክለኛው በአደባባይ ግን እኛ አንሸንፍም። ሁሌም ዘንጠን እንመጣለን። አራት ነጥብ። ስለዚህ የወዲ ሻምበልን ሶሎዳ ሚዲያን subscribe እንድታደርጉ በታላቅ ትህትና ጠይቃለሁ። Link እናስቀምጥላችኋለን። መሳይ ሲጠይቅ ምን እንደሚል ታውቃላችሁ? ህዳሴው ግድብ ግን ተሰርቷል ብለህ ታምናለህ? እንዲህ አለው። የኦሮሞን ህዝብ መቀስቀስ ይቻላል እና የኢትዮጵያ ህዝብ ያስተካክለዋል ግድቡን ማለት የተለያዩ ነገሮች ናቸው። የኦሮሞ ህዝብና የኢትዮጵያ ህዝብ የሚለያዩበት ነገር የለም። እኚህ የኢትዮጵያ ብሔራዊ ባንክ ገዢ governor ሰውዬ ለኢትዮጵያ በደንብ አድርገው ሰርተዋል። ወደድክም ጠላ ሰርተዋል። አቅም አላቸው። ነገም ሌላ ቦታ ሲመደቡ ይሰራሉ። ብትንጫጩ ብትንጫጩ ምንም የሚቀየር ነገር የለም። በቃ መሬት ላይ ያለው ሀቅ ይሄ ነው። አብይ እንትን ብሎት አሰርቶ ማባረር ያውቃል፣ አስጠግቶ ማባረር ያውቃል፣ ቀጥሎ እንትናን ያባራል ምናምን። የጀበና ቤት ወሬ ስታወሩ ትኖራላችሁ። ጀግናው ግን ስራውን የሰራ ነው። ብዙ ወሬ የኢትዮጵያ ታሪካዊ ጠላቶች ያወሩባቸው፣ ብዙ social media ላይ የተወራላቸው የብሔራዊ ባንክ ገዢ በዚህ መልኩ ጠቅላይ ሚኒስትር አብይ በተገኙበት ሁኔታ ተሸኝተዋል። ጠቅላይ ሚኒስትሩን አመስግነዋል። አንደኛው አጎቴ ብቻ መጥቶ 4 ኪሎ የሚገባበት ምንም አይነት 100% አይደለም 1% እድል የለውም። ኢትዮጵያ ውስጥ ካሉ ከብሔር ብሔረሰቦች ጠቅላላ አንዱ መጥቶ አንዱ ብሔር ብቻ ብትቆሰቁሰው ብትወጋው መጥቶ ስልጣን አይዝም። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ሰሞኑን እንግዲህ መሳይና ጀዋር መሐመድ ያደረጉትን interview ተመልክታችኋል። የሆነ ሆኖ ይቺ ሀገር በ interview ብዛት ወይም በንግግር ብዛት የምትፈርስ ቢሆን ወይም መንግስትን በሚጠሉ፣ መንግስትን በሚቃወሙ፣ በተለይ በተለይ ጠቅላይ ሚኒስትር አብይ allergic የሆኑባቸው ሰዎች በሚናገሩት ነገር፣ በሚናገሩት ጋጋታ፣ በሚናገሩት ቅራቅንቦ ይቺ ሀገር የምትበተን ቢሆን ኖሮ አምና ካቻምና ተበትና ነበር፣ ዘንድሮ አናገኛትም ነበር። ይሄ ማለት በወሬ፣ በመለፍለፍ፣ በምላስ፣ በስድብ የኢትዮጵያ መንግስት እንደማይወርድ እንደማይነቀነቅ ስላረጋገጡ ደጋግሞ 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 ያወራሉ። ጃዋር ምንድን ነው ያለው? የኢትዮጵያን መንግስት ለመገልበጥ አለ። በዚህኛው ንግግሩ ማለት ነው ብዙ ተናግሯል። በዚህኛው ንግግሩ ደግሞ የኦሮሞን ህዝብ መጎትጎት ያስፈልጋል አለ። መቀስቀስ፣ መቆስቆስ። የኦሮሞ ህዝብ እኮ ኢትዮጵያዊ ነው። የኦሮሞ ህዝብ ኩሩ ህዝብ ነው። በኢትዮጵያዊነቱ የማይደራደር፣ ኢትዮጵያን የተዳፈሩ የኢትዮጵያ ታሪካዊ ጠላቶችን ፈረሶቹን ይዞ አዝምቶ ዘምቶ ተዋግቶ አዋግቶ ኢትዮጵያን ነፃ ካደረጉ ሌሎች ኢትዮጵያ ህዝቦች ጋር የቆመ ጀግና ህዝብ ነው የኦሮሞ ህዝብ። የኦሮሞ ህዝብ አበደ ወይም ከበደ ወይም ሰደበ ወይም አማኑኤል ያልገባ እብድ ሁሉ እየተነሳ ስለቆሰቆሰው ስለቆረቆረው የሚገነፍል ህዝብ አይደለም የኦሮሞ ህዝብ። የኦሮሞ ህዝብ የሰከነ፣ የተረጋጋ፣ ኢትዮጵያን ሲጠብቅ የነበረ፣ ፈረሶቹን አስነስቶ የኢትዮጵያ ታሪካዊ ጠላቶችን ሲያርበደብድ የነበረ ህዝብ ነው የኦሮሞ ህዝብ። የኦሮሞ ህዝብ ስለ ኢትዮጵያ ነው የሚሞተው እንጂ ኢትዮጵያን ለመበተን፣ ኢትዮጵያን ለመበጥበጥ ወይም ሀገረ መንግስቱን ለማፍረስ አንድም ቀን በታሪክ አጋጣሚ አንድ ቀን ኦሮሞዎች ኢትዮጵያ እንድትፈርስ ስራ ሰርተው አያውቁም። የኦሮሞ ህዝብ ኢትዮጵያዊ ነው። በጣም ሰፊ የሆነ መልክዓ ምድር የሸፈነ ህዝብ ነው። ይህን ህዝብ እንቆሰቁሳለን፣ እንቆረቁራለን ምናምን ህፃናቶች እየቀለዱ ነው ቲክቶክ ላይ በእነዚህ አይነት ሰዎች ላይ። ይሄ እየወጡ የሚለፈልፉ አለ አይደለ? እዚህ social media ው ላይ እኛ ታዋቂ ነን የሚሉ አንድ ቀን ማለት ነው፣ አንድ ቀን በኢትዮጵያ ሲቪል ሰርቪስ ተቀጥረው አንድ ቀን አንድ payroll ላይ አንድ ቀን ግማሽ ቀን ፊርማቸውን ያላኖሩ ሰዎች መንግስት እንሆናለን፣ እንደዚህ እንገዛለን፣ እናፈርሳለን፣ እንበጠብጣለን፣ እኛን የምናውቀው በተለይ በተለይ አቢቹ ላይ ቀኑ ሙሉ መሳደብ። አንድን ሰው ቀኑ ሙሉ መሳደብ ማለት ምን ማለት ነው? ምን ያህል ቢያናድዳችሁ ነው? ምን ያህል ከጨዋታ ውጭ ቢያደርጋችሁ ነው አቢቹን ብቻ ስትሳደቡ የምትውሉት? ምክትል ጠቅላይ ሚኒስትር እኮ አሉ እዚህ፣ አቶ ተመስገን የሚባሉ የኢትዮጵያ ጠቅላይ ሚኒስትር አሉ፣ ምክትል ጠቅላይ ሚኒስትር። እሳቸው ለምን አትናገሩ? መከላከያ ሚኒስቴር አለ፣ ጤና ጥበቃ ሚኒስቴር አለ። የሚኒስትር መዓት ነው እዚህ ሀገር ያለው። ሁሉም ምላሳቸው አቢቹ ላይ ነው። በቃ እንዲህ አድርጎ ጠቅላይ ሚኒስትሩ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ። አብይ አህመድ ጀግና የጀግና ልጅ ነው። በቃ በታሪክ አጋጣሚ አቢቹ ራሱ ኦሮሞ ነው አይደለ እንዴ? ከኦሮሞ ማህበረሰብ የተገኘ ጀግና ኢትዮጵያዊ ነው። ስለዚህ አብይ አህመድ ኦሮሞዎች መርጠውት ነው እዚህ ቤተ መንግስት የላኩት። ምን አድርግ ብለው፣ ይሄን ሀገር እኛን ወክለህ ምራ ተብሎ ነው አብይ አህመድ የመጣው። በቃ በኦሮሚያ ብልጽግና ፓርቲ ውስጥ አብይ አህመድ ተመርጦ የመጣው ሀገር እንዲመራ ነው እንጂ ሀገር እንዲያፈርስ አይደለም። ስለዚህ የኦሮሞ ህዝብ ማለት ነው፣ ኦሮሞ የሚባለው ህዝብ ስለ ኦሮሞ ህዝብ ጥላቻ መናገር ነው የሚያስመስለው። ኦሮሞን ህዝብ እንቆሰቁሰዋለን ምናምን፣ ምንም አትቆሰቁሱትም። በቃ ህፃናቶች ልጆች ቲክቶክ ላይ ማየት ትችላላችሁ። ኢትዮጵያውያን ህፃናቶች እየቀለዱባቸው ነው በእነዚህ ሰዎች ላይ። በቃ እኔ በታሪክ አጋጣሚ በየቀኑ የተነሳው አንድን ሰውዬ የምሰድበው ከሆነ ያ ሰውዬ በቃ እኔን በደንብ አድርጎ አንበርክኮኛል፣ አርበድብዶኛል ማለት ነው። ያ ሰውዬ ጭንቅላቴ ላይ ጎጆ ቤት ሰርቷል ማለት ነው። ስለዚህ አብይ አህመድ እንደዛ ነው የሚመስለኝ። ሁሉን ነገር አበላሽቷል። እናንተን ሁሉ ነገራቸውን ብጥብጥ ነው ያደረገባቸው። መሳይ ሲጠይቅ ምን እንደሚል ታውቃላችሁ? ህዳሴው ግድብ ግን ተሰርቷል ብለህ ታምናለህ እንዲህ አለው ጃዋርን። የህዳሴው ግድብ ግን ተሰርቶ አልቋል ብለህ ታምናለህ፣ ተጠናቋል ብለህ ታስባለህ እንዲህ ሲለው ጃዋር ምንድን ነው ያለው? አይ ቀጣዩን እኛ እናስተካክለዋለን፣ ቀጥሎ የኢትዮጵያ ህዝብ ያስተካክለዋል ይላል። የኦሮሞን ህዝብ መቀስቀስ ይቻላል እና የኢትዮጵያ ህዝብ ያስተካክለዋል ግድቡን ማለት የተለያዩ ነገሮች ናቸው። የኦሮሞ ህዝብና የኢትዮጵያ ህዝብ የሚለያዩበት ነገር የለም። የኢትዮጵያ ህዝብ ወደፊት ያስተካክል፣ እኛም ትውልዱ ያስተካክላል። ትውልዱ ኢትዮጵያዊ ነው። አሁን ያለው ትውልድ ዘረኝነትን የሚጸየፍ ትውልድ ነው እዚህ ሀገር ላይ የተፈጠረው። ኦሮሞ በኦሮሞነቱ ኮርቶ፣ ጉራጌው በጉራጌነቱ ኮርቶ፣ ወላይታው በወላይታነቱ፣ ከምባታው፣ ሀዲያው፣ ሁሉም ሶማሌው፣ አፋሩ፣ ጋምቤላው፣ ቤንሻንጉሉ በኢትዮጵያዊነቱ ኮርቶ የሚኖርበት ዘመን እየመጣ ነው። አንድን ብሔር በመቆስቆስ እና በመቆስቆስ በመነካካት እዚህ ከተማ ውስጥ ያለው የአራት ኪሎ የሚገኘው ቤተ መንግስት ስልጣን መቀየር አይቻልም። ከንቱ ነው፣ ከንቱ ነው። እኔ እዚህ ሀገር ያሉ ሁሉም ኢትዮጵያውያን እያንዳንዱ ብሔር የኔ አጎቶቼ አክስቶቼ ናቸው ብዬ ነው ማምነው። ብታምኑም ባታምኑ አንደኛው አጎቴ ብቻ መጥቶ 4 ኪሎ የሚገባበት ምንም አይነት 100% አይደለም 1% እድል የለውም። ኢትዮጵያ ውስጥ ካሉ ከብሔር ብሔረሰቦች ጠቅላላ አንዱ መጥቶ አንዱ ብሔር ብቻ ብትቆሰቁሰው ብትወጋው መጥቶ ስልጣን አይዝም። ይህን ደግሜ ያረጋግጣለሁ። ይህ ሀገር የጋራችን የሁሉም የኢትዮጵያዊ ሀገር ነው። ለምሳሌ በዚህ ሰውዬ ንግግር ኦሮሞ ተቀሰቀሰና ኦሮሞ ተቆሰቆሰና ከዛ ኦሮሞ መጥቶ ግልብጥ ብሎ ገብቶ የኦሮሞ መንግስት እንዲኖር ነው የምትፈልገው?
የኢትዮጵያ መንግስት የሚለውን ነገር ነው የሚወዱት፣ የሚመጥናቸው የኢትዮጵያ መንግስት። በቃ አብይ አህመድ ኦሮሞ ነው። በቃ ከዚህ ሌላ ምን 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 ይምጣ? ጃፓናዊ እናምጣ፣ ጣሊያናዊ እናምጣ፣ ከሲንጋፖር እናምጣ፣ ከቪየትናም እናምጣ፣ ሌላ ሰው ከሞንጎሊያ እናምጣ። እሺ፣ አናመጣም። በቃ ኦሮሞዎች ሚኒስትሮች አሉ፣ ኦሮሞዎች ባለስልጣኖች አሉ። ኦሮሚያ ክልል የኦሮሞ ወጣቶች ናቸው አሁን ብልጽግና ፓርቲ lead እያደረጉ ያሉት። ይቀጥላል ይሄ ስራ። ስለዚህ ሳስበው አቢቹን ቀኑን ሙሉ የሚሳደቡ ሰዎች አቢቹ ሁሉ ነገራቸውን ከጨዋታ ውጪ ስላደረገባቸው ብቻ ነው። ስለ ኢትዮጵያ ሕዝብ አስበውም አይደለም፣ ስለ ኦሮሞ ሕዝብም አስበው አይደለም፣ ስለ ሀዲያም ስለ ከምባታም አስበው አይደለም፣ ስለ ማንም አስበው አይደለም። የግል ጉዳያቸውን አቢቹ ስለመታባቸው ስላበላሸባቸው በቃ አቢቹ ላይ ቀኑን ሙሉ ይሳደባሉ። ቀኑን ሙሉ አብይን የሚወዱ ሰዎችን ሲያገኙ ያማቸዋል። አብይ በየቀኑ ደጋፊዎቹን እያበዛ ነው። በየቀኑ እየሄደ ሰዎችን እየጨበጠ ነው። በየቀኑ እየጨመረ ነው። እየደመረ እየደመረ፣ ይሄ መደመር የሚባለው ፍልስፍና አለ አቢቹ። እሱን ፍልስፍና አቢቹ በተግባር እየሰራው ነው ያለው። በተግባር እየሰራ ነው። ስለ እውነት ነው የምናገራችሁ ኢትዮጵያውያን። እየሄደ ይጨብጣል። እያንዳንዱ ኢትዮጵያዊ አቢቹ የጨበጠው ሰው ለአቢቹ ትልቅ ክብር ነው ያለው። ምክንያቱም የሀገሪቱ ጠቅላይ ሚኒስትር ነው። አሜሪካ ወይም አውሮፓ ሆኖ አይደለም አቢቹ እያወራ ያለው ወይም እየጨበጠ ያለው። የመደመር ፍልስፍናን አቢቹ በተግባር እያወራ ጋምቤላ ሄዶ ጨብጧል። ሀረሪ ሄዶ ጨብጧል። ቤኒሻንጉል ሄዶ ጨብጧል። ጉራጌ ሄዶ ጨብጧል። ከምባታ፣ ሀዲያ፣ ኢትዮጵያን ጠቅላላ እየዞረ ወጣቶችን እየጨበጠ፣ አባቶችን እየጨበጠ፣ እየተመረቀ፣ ወጣቶች ምራን እያሉት ብልጽግና አንድ ሲደመር አንድ የሚለውን ነገር የመደመር ፍልስፍናን መሬት ላይ እያሰረጸ ነው። በየቀኑ ደጋፊዎቹን እያበዛ ነው። እናንተ በየቀኑ ስለምትሳደቡት ለምንድን ነው አቢቹ የሚሰደበው የሚለውን ነገር አሁን እኮ ትውልዱ በጣም smart ነው፣ ጭንቅላት አለው። ለምንድን ነው የሚለውን ነገር investigation እየሰራ ነው። ለምንድን ነው የሚለውን ነገር ሲያስብ አዎ በቃ ትክክል ስለሆነ ነው ይሄ ሰው እየተሰደበ ያለው የሚለው ነገር ነው አሁን ውሃ የሚቋጥረው ነገር አለቀ። መሳይ እኮ ግድቡ አልቋል ብለህ ታምናለህ እንዴ ያለው ጃዋር ነው። ይሄ ነው እንግዲህ፣ ይሄ ማለት እንግዲህ አንድ ግብፃዊ ራሱ ግድቡ አልቋል ወይ ብለን ብንጠይቀው exactly 100% ነው የሚለው። በቃ እንግዲህ አስቡት፣ የግብፅ ሚዲያዎች ግድቡን ኢትዮጵያ ጨርሳለች፣ አጠናቃለች ኡኡ እያሉ ነው። የእኛዎቹ ደግሞ ተጠናቋል፣ እንዴት ነው ይሄ ነገር? ይሄ ነው አውሮፓ መኖር፣ ይሄ ነው ፖለቲከኛ መሆን፣ ይሄ ነው ትልቅ ሰው መሆን፣ ይሄ ነው እኔ ተጽዕኖ ፈጣሪ ነኝ ማለት። አፈርኩኝ ስለ እውነት። ተወደደም ተጠላ አብይ አህመድ ኢትዮጵያን እየመራ ነው፣ ወደፊትም ይመራል። ጀግና የጀግና ልጅ ነው። አራት ነጥብ። ሌላኛው ጉዳይ ክቡራትና ክቡራን፣ ትላንትና እንግዲህ በጠቅላይ ሚኒስትር አብይ አህመድ ተባረዋል የተባሉት ሰውዬ ብዙ ወሬ የኢትዮጵያ ታሪካዊ ጠላቶች ያወሩባቸው፣ ብዙ social media ላይ የተወራላቸው የብሔራዊ ባንክ ገዢ በዚህ መልኩ ጠቅላይ ሚኒስትር አብይ በተገኙበት ሁኔታ ተሸኝተዋል። ጠቅላይ ሚኒስትሩን አመስግነዋል። አቶ ማሞ ምህረቱ አመስግነዋል። Thank you፣ ብዙ አቅጣጫዎች ስለመሩን፣ ብዙ ስራ ስለሰራን አብረን ብለው አመስግነዋል። ይኸው ኬክ ተደርጎ ሌሎች ሚኒስትሮች ሰብስበው፣ እነ አህመድ ሺዴ ያሉ፣ ሚኒስትር አህመድ ሺዴ፣ እነዚህ ሰብስበው ሌሎች የመንግስት ባለስልጣናት በተገኙበት በክብር ተሸኝተዋል። በቃ ሰው ልጅ እዚህ ጋር የተመደበ ሰውዬ ነገ ደግሞ ሌላ ቦታ ይመደባል። እኚህ የኢትዮጵያ ብሔራዊ ባንክ ገዢ governor ሰውዬ ለኢትዮጵያ በደንብ አድርገው ሰርተዋል። ወደድክም ጠላ ሰርተዋል። አቅም አላቸው። ነገም ሌላ ቦታ ሲመደቡ ይሰራሉ። ብትንጫጩ ብትንጫጩ ምንም የሚቀየር ነገር የለም። በቃ መሬት ላይ ያለው ሀቅ ይሄ ነው። አብይ እንትን ብሎት አሰርቶ ማባረር ያውቃል፣ አስጠግቶ ማባረር ያውቃል፣ ቀጥሎ እንትናን ያባራል ምናምን። የጀበና ቤት ወሬ ስታወሩ ትኖራላችሁ። ጀግናው ግን ስራውን የሰራ ነው። አለቀ። በመጨረሻም ክቡራትና ክቡራን ኢትዮጵያውያን የወዲ ሻምበልን ታውቁታላችሁ። ወዲ ሻምበል የኢትዮጵያ የሀገር መከላከያ ሰራዊት የክብር አባል ነው። የወዲ ሻምበል ቻናል ላልተወሰነ ጊዜ ተዘግቶበታል። ስለዚህ ሌላ ቻናል create አድርጓል። የወዲ ሻምበልን ቻናል Subscribe እንድታደርጉ ኢትዮጵያውያን በታላቅ አክብሮት እጠይቃለሁ። ቻናሉን link ላይ እናስቀምጥላችኋለን፣ በ comment ቦታው ላይ ታገኙታላችሁ። በተጨማሪም ስለዚህ ወዲ ሻምበልን ለማበረታታት፣ አይዞ ለማለት ምንም እንደማታቅማሙ አውቃለሁ። ወንድማችን ወዲ ሻምበል ኢትዮጵያን በተመለከቱ በጣም ትላልቅ ስራዎችን የሰራ የምንኮራበት ወንድማችን ነው። እንግሊዝ ሀገር ነው የሚኖረው፣ በርሚንግሃም። ወዲ ሻምበል ኢትዮጵያ ሀገሩን በውትድርና ጭምር ያገለገለ ጀግና የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬም በርሚንግሃም ነው የሚኖረው። እዛም ሆኖ ስለ ኢትዮጵያ ቀንና ሌሊት ፕሮግራሞች የሚሰራ ነው። ታውቃላችሁ እንዴት እንደሚያዘጉብን እና ይዘጋል፣ ይከፈታል። በጣም እርግጠኛ ሆኜ ልንገራችሁ። እኔን ራሱ ነገ በሌላ ቻናል ልታገኙ ትችላላችሁ። እኛ ስለምንሰራ ስለምናሸንፍ እኛ የሚያሸንፉን በዚህ ነው። በዚህ በተራ ነገር ነው የሚያሸንፉን። በትክክለኛው በአደባባይ ግን እኛ አንሸነፍም። ሁሌም ዘንጠን እንመጣለን። አራት ነጥብ። ስለዚህ የወዲ ሻምበልን ሶሎዳ ሚዲያን subscribe እንድታደርጉ በታላቅ ትህትና ጠይቃለሁ። Link እናስቀምጥላችኋለን። ሁሉም ነገር በመልካም ሁኔታ ላይ ይገኛል። እግዚአብሔር ኢትዮጵያን ይባርክ። አሜን።